አሸብር እናንተ ዘንድ ነው እንዲህ ያለ?
አሁን ልጁ በጠና ታማ እሱ ያለው ከተማ ነው።
በጠና?
የት ነች? የገዛ አባቷ ነው አንጠልጥሎ የወሰዳት።
ዋልጌ ናችሁ። እተኩስባችኋለሁ፣ እተኩስባችኋለሁ። ዝናሽ አይደል ስምሽ? ደዌ የሚልሽ ቦታ
ተገናኝተን ማውራት አለብን።
ለምን?
ተገናኝተን ግልጥ ያለውን እውነት መነጋገር አለብን። ካለበለዛ እርስ በርስ መጠፋፋታችን።
ጉድ ሆነናል።
ምን? የምን ጉድ?
እዚህ አፍንጫ ስር ያለ ፖሊስ ጣቢያ እጄን እሰጣለሁ ብላ ሄዳላለች።
ስሞትን ማን አሉ?
ማተቤ።
የአባት ስም?
ይቅርታ፣ እናቴ ነች። ከውጭ መርማሪውን አስፈቅጄ ነው፣ መግባት ይቻላል?
ልጃቸው ነህ?
አዎ አዎ።
ምን ዮሐንስ?
ምነው ምን ሆነሻልማ? አሁን የጠፋሁብሽ መስሎሽ ነው አይደለም? አዎ የጠፋሁባት መስሏት እኮ አሁን እንግዲህ ጣቢያ ልታመለክት መምጣቷ እኮ ነው። ምነውማ ምነው ምን ሆነሻል? አሁን በዚህ በጨለማ ብትወድቂስሽ?
አይ እድሌ፣ አፌን ታላሟሽ እንደ ጅብራ ፊት የተገትረህ ደንቃራ ሆንክብኝ።
አቤቱታቸውን ገና ሊያቀርቡ ሲሉ ነው የደረስክባቸው።
ተመስገን። አንተንም እሷንም ከድካም መቼም ገላገልኳችሁ ብዬ ነው። ማይ መጥቼ የለ በእነ በእጅ ማርያም በቃ እንሂድ ወደ ቤት።
አሁን እነ በእጅ ማርያም እዚህ ቦታ ትጠራለች?
ቆይ እናቴ፣ ልጄ ጠፋ ብለው ሊያስመዘግቡ ነበር የመጡት።
አዎ አዎ አዎ።
ሁላችንም እኮ ውሃ ውስጥ እንደገባ ሞሌ እየሟሟን ነው።
ምን ማለት ነው?
ያው ልጅን የሚያክል ነገር እናት ሲጠፋባት እንደ አሞሌ ጨው ሟሟ ምን ይገርማል? ያው ይሄንን ማለቷ ነው። ያው በቃ ወደ ቤት እንሂድ።
ቆይ እስኪ ተዋቸው። ሊናገሩ የፈለጉት ነገር ያለ ይመስለኛል።
ወንድሜ መድኃኒት ትወስዳለች። ሰዓቱ ደግሞ ማለፍ የለበትም።
ይህም መድኃኒት?
የስኳር ህመምተኛ ነች።
እናቴ እውነቱን ነው?
እማ ንገሪዋ።
ምን የሌለብኝ ህመም አለ ብለህ ነው የኔ ልጅ? አሁን እንኳን እንጃ የመጨረሻ የታ የሆነ አይቀርም።
ተነሽ ተነሽ እማዬ፣ ነይ ነይ ተነሽ። ይቅርታ እንግዲህ ጊዜህን ገደልንብህ። ሰላም ደርኝ ወንድም። የማይደረግ ነገር አታድርጊ።
ትሆኝ ወዲያ ተወኝ።
ያለብንን ጣጣ አልጨረስ እንደገና ሌላ ጣጣ ውስጥ ምን አለ ተነጋግረን በመፍትሄ በመላ ብናደርገው እንደው
እንቅፋት የሆንክብኝ። ዝም በል። አንተ
ወንድም
ሁሉ ነገር።
አንዴ ላናግርህ።
አቤት።
የሆነ መናገር የፈለጉት ጉዳይ ያለ ይመስለኛል።
ምን ትናገራለች? ኧረ የምትናገረው ነገር የላትም።
ለማንኛውም አድራሻ መውሰድ እችላለሁ?
ይቻላል ይቻላል። እሺ እሺ።
ዮሐንስ ምንድን ነው ነገሩ? ልጄን እንዴ አንተ ምን ታደርገው? ዮሐንስ ቃል ገብተህልኛል። በልፈታት።
ከዛስ?
እንግዲህ ነገሩ አንዴ ቁርጥ ያለ ነው። ማሽላ አንዴ ከተቆረጠ አገዳ ነው። መጀመሪያ ባልዘፈንሽ ከዘፈንሽ ባላፈርሽ አለ ያገሬ ሰው።
እሺ ቆይ ብትጠፋስ?
ወህኒ መውረዴን ስትሰማ ልትጠይቀኝ መምጣቷ ይቀራል ዮሐንስ።
አባዬ ከዚህ ልጅሽ አላቂኝና እጄን ለፖሊስ እኔው ራሴ እሰጣለሁ።
አይሆንም አልኩ ሸንኮሬ። በእኔ ዳፋ አንቺ ወህኒ አትወርጅም።
አንቺ ተወርውረሽ እኔ ሰላም ላገኝ አባዬ አላደርገውም። አሁን ፍቱኝና ከነብልሃቴ ልቀቁኝ።
ወይ ቆይ እኔ እጄ ልስጥላችሁ እንዴ?
መታጠቅ ይጠይቃላ አልጫ። አንተ እኔ ላይ በርታ እንጂ።
ዮሐንሴ አንተ ወህኒ ወርደህ እኔ ሰው ሆናለሁ?
በቃ እሺ፣ አንድ አማራጭ ይኖረናል። በቃ ሁሉን ነገር ለኮኪ መንገድ ነው። እዚህ ቤቴ ያጎቷን ገዳይ አስቀምጬ እንዳለሁኝ ማስረዳት ነው በቃ።
አባዬ ልጅሽ እንደው ዶክተር ይባላል እንጂ አላደገም።
ነግሬሃለሁ፣ ሚስጥሩ ከአፍህ እንዳያመልጥ።
እንዴ እሺ ቆይ ታዲያ እሺ ምንድነው ማድረግ የሚቻለው?
አሁን እኔ ለቃችሁ መላውን እንድፈልግ እድሉን ለምን ለኔ አትሰጡኝም? የገደልኩት እኔ እንደ ባላንጣ ተፈራራንሳ።
ዮሐንሴ ፍታት፣ ቁልፉን ከፍተህ አስወጣት። የደሙን ዕዳ እኔ እከፍለዋለሁ። አለያ ረግሜ ነው የምሞተው።
እባክሽን ተነሽ፣ ከእግሬ ላይ ተነሺ።
ልጄን ካልመለስሽልኝ አልነሳም።
እናንተ ሰዎች ያማችኋል እንዴ? ስንት ጊዜ ነው ልጅሽን የምመልስልሽ? መለስኩልሽ አይደለም እንዴ?
የወሰድኳት ሕፃን የኔ ልጅ አይደለችም።
ምን የምርሽ ነው እንዴ?
የምሬን ነው የምነግርሽ።
እሺ ተነሽ፣ ተነሽ፣ ተነሽ በእናትሽ። ምናልባት ሐኪም ቤት ተቀይራ ይሆናል።
እኔ እንጃ፣ እኔ አላውቅም። ግን የሰጣችሁኝ ሕፃን የኔ ልጅ አይደለችም።
በቃ አንቺ ተረጋጊ።
እኔ ቤትም ብለሽ ልጄ መልሽልኝ። የምትፈልጊውን ገንዘብ እሰጥሻለሁ።
ገንዘብ? እናንተ በቃ ዞራችሁ ዞራችሁ የምታስቡት በገንዘባችሁ ነው። ምንድን ነው ገንዘብ?
ቢጨንቀኝ እኮ ነው ራሄል።
ለማንኛውም እንዳልሽው ልጄ ተቀይራ ከሆነ የወለድኩበት ሐኪም ቤት ሄጄ ሁኔታውን አጣራለሁ። ወይኔ ራሄል፣ ወይኔ ራሄል፣ ለካ ሳጠባ የነበረው የሰው ልጅ ነበር ማለት ነው።
ቸርነት ግን እያለ ያለው ከሆስፒታል በተሰረቀች ህፃን ህፃኗ እንደተለወጠች ነው።
በቃ ሁሉም ሰው እንደራሱ ሸረኛ ነው አይደል የሚመስለው? እኔ እንደናንተ ክፉ አይደለሁኝም። እሺ እንደተባለው ልጁ ተቀይሮ ከሆነ ሐኪም ቤት ሄጄ አጣራለሁ። ካሁን በኋላ ግን ይሄ ልጁ ተሰርቆ ነው ምናምን ምናምን የምትሉትን ወሬ ታቆማላችሁ። ያለበለዚያ የሰራሹን ሸፍጥ ባልሽ ላይ የሰራሹን ሸፍጥ ሄጄ እናገራለሁ።
እንደዛማ አታደርጊም።
ይሄ ቦታ ግን ምስጢር ለማውራት ይመቻል።
መቼም አንተን አምኜ ሌላ ቦታ አልሄድም። እባብ ያየ በልጥ ይበረግጋል። ደግሞ አንተ የተከበርክ ዶክተር ነህ። ምን አስፈራ?
ምን ልሁን ብላችሁ ነው የተሰረቀች ሕፃን ለውጣችሁ ያስረከባችሁ?
አንተ አፍንጫህን በቡጢ እንዳልፈረክሰው። ስማ፣ ዝም ብለህ ምላስ እንዳመጣ ትናገር። አንደበትህ ለከት ይኑረው።
ለፕሮፌሰር ብቻ አይደለም ጁኒ፣ ጉዳዩም ለፖሊስ ጭምር መነገር አለበት።
ኮኪ፣ ቢሆንም ግን ይሄ ትልቅ ቤት የሚያፈርስ እውነት ነው። አስበሽዋል? ግን ይሄ ነገር እውነት ቢሆን እኮ ጦርነቱ ከገዛ እህትሽ ጋር እኮ ነው። ዛሬ ሰው እጁን አንስቶ ሊያጨበጭብልሽ ይችላል። ነገ ግን ባጨበጨበበት እጁ የገዛ ዘመዷን ወይን ያስወረወረች ጨካኝ ነች እያለ ይጠቋቆምብሻል።
ምን ሆነሃል ጆኒ? እያስፈራራኸኝ እኮ ነው። ይበሏ።
አይደለማ ኮኪ፣ እንዴ ልጅቷን የሰረቁት ሰዎች እኮ አንቺን ለመንከስ ጥርሱ እንደ ሾላ አውሬ ሆኖ ነው ነገ የሚመጡብሽ።
ይምጡብኛ ጆንዬ። እንዴ የስንትን ሰው ልብ የሰበረ እውነት እያለ ዝም እንድል ነው የምትፈልገው?
ወይ ኮኪ፣ እንደው ምን አለ እንደው እንደ አንቺ ወኔው ቢኖረኝ።
ይህ እኮ የወኔ ጉዳይ አይደለም ጆንዬ፣ ይህ እኮ የህሊና ጥያቄ ነው።
እሺ ቆይ አሁን ምንድን ነው ለማድረግ ያሰብሽው?
መጀመሪያ ዶክተር ቸርነትን ማግኘት እፈልጋለሁ።
በቃ አብረን እንሄዳለን።
አይ ጆኒ thank you፣ ለጊዜው አታስፈልገኝም።
ህፃኗ ተሰርቃ ነው የተሰጠችኝ ስትል ምን መረጃ ይዘህ ነው? በስም ማጥፋት ልከስህ እንደምችል ታውቃለህ?
እኔም እንዳንተ ጊንጥ ነኝ።
ስማ፣ እኔ አጥላባቸው የምኖርለት ሰው ስለሌለኝ ወህኒም ሆነ ሞትን አልፈራም። አንተ እኔን አታስፈራራኝም።
እሺ፣ ህፃኗ ከየት መጥታ ነው እጃችን የገባችው?
የእኛ ዶክተር፣ ወላዶች አንዳንድ ጊዜ ህፃናት ሊቀየርባቸው እንደሚችል አታውቅም ነው ወይስ የግድ አንተ ያልከው ብቻ መሆን አለበት? ዙሪያ ገባውን ብታስብ ደስ ይለኛል። መደንፋት አያዋጣም። ሁላችንም ፈንጂ ይዘን ነው የምንንቀሳቀሰው።
ይሄን አውቀዋለሁ። የማላቀው የተሻለውን ፈንጂ ማን ነው የሚረግጠው የሚለውን ነው።
እሱ ፈንጂው ሲፈነዳ ብቻ ነው የሚታወቀው። ለማንኛውም ተረጋግተህ ደውለህ አናግረኝ። ይሄ ማስፈራራትህን ግን አቁመው። ስማ፣ ለማስፈራራቱ እኔ አጥላባቸው ብሳለሁ። ድንበሩን ከማታለል ውጪ በአንተ የሕክምና ድርጅት ዙሪያ የሚፈጸመውን ወንጀል አብጠርጥሬ አንጠርጥሬ ከበቂ በላይ መረጃዎችን ይዣለሁ። Tangible የሆኑ መረጃዎች በእጄ ላይ አሉ። ሂሳብ ተዘግቷል።
ምንድን ነው እያልሽ ያለሽው? ህፃኗን የት ነው ወስዳታለሁ የምትይው?
የሰው ልጅ እኮ ነው ይዘን ያለ ነው።
ይሁና፣ ህፃኗ እናትና አባት ከሌላት የእኛ ልጅ ብትመለስልን እንኳን እንደ ልጅ አድርገን እናሳድጋታለን። ምንድን ነው ችግሩ?
ያምሃል እንዴ?
አያመኝም፣ ጤነኛ ነኝ።
እኔ እኮ ጉዳዩን አቁም ስትይኝ ለምን እንደሆነ አልገባኝም።
ለምን የሆነውን ነገር አትነግረኝም?
መልካም።
ይሄ እኔ እኮ ለራሴ የማልሆን ሰው ነኝ። እንኳን ለሰው ልተርፍ እዚያው ሞቀ እዚያው ፈላ ማለት እኮ እኔው ነኝ።
ምንድን ነው የሚፈላው?
ይኸውልህ ፋኔል፣ ነገሩ እኛ እንዳሰብነው አይደለም። ሰዎቹ ልጅቷን አልደበቋትም። የገዛ የመልካም ባል ነው የሰረቃት።
ምን? እኔን ማመን አልችልም።
ልጅቷን ሰርቀው ገጠር ነው የወሰዷት። እዛ ደግሞ ምግብ ሳይስማማ በጣም ታማለች እያሉ ነው።
እሺ፣ እኔ እንደዚህ አይነት ጨዋታ አይመቸኝም።
መልካም።
መልካም ተነሽ።
አንሳት በእናትህ።
መልካም፣ እሺ፣ ኧረ መልካም፣ ኧረ ተነሽ፣ ኧረ ተነሽ፣ ተነሽ። መልካም ተነሽ።
መልካም፣ ምንድን ነው ሁልጊዜ ሰው እግር ላይ መውደቅ? ተነሽ እንጂ።
መልካም፣ እኛ ላንቺ አስበን ነው እንጂ እኮ ሌላ የተለየ ነገር ምንም የለም። ለኮኪስ ቢሆን ትንሽ አታዝኑላትም? እላያችን ላይ ቲያትር ትሰራላችሁ እንዴ? እየሰራችሁት ያላችሁት እኮ ወንጀል ነው። እኔ እንደዚህ አይነት ነገር አይመቸኝም። እኔ ይቅርታ አድርጌልሻለሁ፣ ግን ለሰዎቹ ቀድመን መናገር አለብን ነው።
ይኸውልህ ፋኑኤል፣ እንደዛ ከማድረጋችን በፊት ልጅቷን አምጥተን ማከም ነው ያለብን። በጣም ታማለች እያሉ ነው።
እንደዚህ ይደረጋል? ነውር አይደለም? በሕፃኗ ነፍስ ላይ ጢባ ጢቤ ትጫወታላችሁ።
ሺህ ጊዜ ብደነፋበትም ለእኛ እንደማይተኛልን ገብቶኛል። ይሁንና እሱ ከያዘው እውነት ሌላ እውነት ሊኖር እንደሚችል አድርጌዋለሁ።
ምን አልከው? በእናትህ እኮ ምን አልከው?
የተባባልነውማ ደግሞም እውነቴን ነው። የወለድሽ ጊዜ ሆስፒታል ላይ ተለውጦብሽ ቢሆንስ ብለን ማለት አንችልም ታዲያ?
እኮ እኔም እኮ ለዮዲት እንደዛ ነው ያልኳት።
አዎ ግን ራሄልዬ፣ እኔ ከእነዚህ ሰዎች ጋር እንዴት እንደምንላቀቅ አላውቅም። ገፍተው ከመጡብን እውነተኛ ልጃቸውን መመለስ አለብን።
አቤት።
አዎ።
ምን ያወራል ይሄ?
ራሄል፣ እንዴ ራሄል።
ወደዛ
ሰላም፣ እንዴት ዋላችሁ? ዶክተር ቸርነት ነው?
የሕክምና ቀጠሮ አለሽ?
አይ፣ የሕክምና ቀጠሮ የለኝም። ካለ ግን ዶክተር ኮከብ ትፈልግሃለች በይ።
ኦ ዶክተር ነሽ?
Hello፣ ቆይ አንዴ እነግርሻለሁ፣ ታገሽኝ።
እሺ፣ አንድ ጊዜ አረፍ በይ።
Okay። Hello፣ ደግሞ ምን ፈለክ?
እህትሽ ቢሮ መጥታለች። ለምንድን ነው?
ማ ትርሲት?
አይደለችም፣ ዶክተሯ።
ኮከብ?
አዎ ዶክተር ኮከብ።
እንዳታገኛት፣ ይገባሃል የምልህ እንዳታገኛት።
ለምንድን ነው የማላገኛት?
ብዙ ነገር ታበላሽብናለች። በጣም ብዙ ነገር። ይገባሃል የምልህ።
ወይ ኮኬ።
ጆኒ፣ እንቅልፍ እምቢ አለኝ።
ምነው የእህትሽ ጉዳይ ሰላም ነሳሽ እንዴ?
እባክህ እሱማ የቸርነት የሚባለው ሰውዬ አስጠብቆኝ አስጠብቆኝ የለም አያስብል መሰለህ።
ዛሬ ባይገባ ምን ችግር አለው? ነገ ይገባል። መቼም ሳይገባ አይቀር።
አይ ነው፣ እኔ እሱ አይደለም የጨነቀኝ ጆኒ።
ምን ተፈጠረ ታዲያ? ሌላ ችግር አለ እንዴ?
ኧረ እንደሱ አይባልም። እሺ አሁን በጨለማ ለምን መጣሽ? ትሰማሻለች እኮ።
ታዲያ እኔ በአባቴ ናፍቆት ልፈንዳ እንዴ?
ወይቼ ጉድ!
እንዳልደውልለት ደግሞ ቺሚሻ ስልኬን ነጠቀች።
ለአንቺ ብላ እኮ ነው።
ቆይ ግን እሱ ለምንድን ነው የማይደውልልኝ? አረ እንደዚህማ ይደብራል።
እንዴ አንቺ ልጅ ምነው አፍ እንዲለቀቀብሽ? ይልቅ አሁን መሞጣሞጡን ተይና እናትሽን በትምህርትሽ አስደስቻት። እሷ እኮ ስንት መከራ አልፋ ዶክተር ሆነች።
እንጃ ጆኒ፣ ውስብስብ ጉዳይ ውስጥ ሳልገባ አልቀርም።
ምን አይነት ውስብስብ ጉዳይ?
ያለ ታሪክ ጉዳይ ነው።
ለታሪክ ምን ሆነች?
ብዙ ጊዜ ልነግርልና ሌላ መከራ የሚመጣብህ እየመሰለኝ ተዋለሁ።
ኮኬ ህመሟ ተመለሰባት እንዴ?
አይ አላመማትም፣ ሌላ ጉዳይ ነው።
እኔ አሜሪካ መሄድ ነው የምፈልገው።
ወይ መለከፍ!
ቢመቸኝ እነሱን ላለማየት አገር ለቅቄ ብወጣ ደስ ይለኝ ነበር።
ሰው ሁሉ አሜሪካን አሜሪካን አለ።
ግን አንቺ አግኝተሽው ነበር?
አዎ አግኝቼው ነበር።
እኔ ግን የሆነ ነገር ፈርቻለሁ።
ምንድን ነው የሚያስፈራሽ?
የጠፋብኝ ያንን ደም ከሰጠን በኋላ ነው። ልጅ አይደለችም ተባለ እንዴ?
አንቺ ምንድን ነው የምትጨማለቂው? ሂጂ ግቢና ተኝ። ምን እንደው
ተዘራ ያለ ታሪክ አባት አይደለም።
ምን? እና አባቷ ማን ነው?
ሁለተኛው ሰው ነው። ጆኒ።
አለሁ አለሁ ኮኬ።
ለምን እንደዚህ አይነት ነገር ውስጥ ትገቢያለሽ?
ዝም ብዬ ሳስበው ሚስጥሩን በደንብ የምታውቂ ይመስለኛል። እጅሽ ካለበት ጉዳዩን ፈጥነሽ በማጋለጥ የሚመጣብሽን ቅጣት ማቅለል የምትችይ ይመስለኛል።
የሚመጣብሽን ቅጣት?
በቂ መረጃ ሳይኖረኝ ጉዳዩን ለፖሊስ መጠቆም ስላልፈለግኩ ነው።
ተይ እንጂ በግምት ነው እንደምታወሪው።
በኋላ ግን ይቆጭሻል።
እኔ የምትይው ሁሉ አልገባኝም። ደግሞ የገዛ እህትሽን ይህን ያህል መከታተሉ ምን ጥቅም ያስገኝልሻል?
አንቺ ጥቅም ስለምታገኝበት ነው ሚስጥሩን እየደበቅሽ ያለሽው።
እኔ ምንም ማውቀው ነገር የለም። ወለደች፣ ለአጭር ጊዜ አረስኳት፣ ሄደች፣ በቃ።
ጸገነት ምንድን ነው እያወራሽ ያለሽው? ሁለት ህፃን ነበር እዚህ ቤት ውስጥ። አንደኛው ህፃን የማን ነው? እርግጠኛ ነኝ አንደኛውን ህፃን ይዞልሽ የመጣው አጥላባቸው ነው።
ከየት?
ከሆስፒታል ሰርቆ።
አልገባኝም ፋንትሽ።
የሚያማምሩ ፎቶዎች አሉሽ፣ እወስዳቸዋለሁ።
እንዴ ፋንትሽ፣ እነዚህንማ አልሰጥሽም፣ እፈልጋቸዋለሁ።
ይመለሳሉ እኮ።
ይመለሳልን? ለሰው ነው እንዴ ፈለግሽ?
ሰው ቢሉሽ ሰው መሰለሽ?
ታዲያ የኔ ፎቶ ምን ይሰራለታል?
ማን ያውቃል? ፈጣሪ ጸሎቴን ሰምቶ በህጋዊ መንገድ አሜሪካ ትገቢልኝ ይሆናል።
ይሄን አሜሪካ ደጋገምሽብኝ። ምን ነው ባላገኝሽልኝ እንዴ? ምንም አልገባኝም።
አይዞሽ፣ ወደፊት በደንብ ይገባሻል።
ናፈኩሽ?
እኔ ማንም አይናፍቀኝም ብለው ብለው ስልክሽ እምቢ አለኝ።
አዎ አጥፍቼው ነበር። ፈለግሽኝ? ማለት ምን ተፈጠረ?
እህትሽ ኮከብን ማን ነው እኔ ጋ የላካት?
እኮ ይሄን አላምሽም። አንቺም ጋር መጣች?
ልታውጣጣኝ ሞከረች።
ምን ብላ?
ሚስጥሩን የምታውቅ ይመስለኛል። እኔ ግን ፈርቻለሁ። እህትሽ ስለሆነች ምንም ቢሆን ተማጽነሻት አንድ ነገር አድርጊ።
ከዚህ በላይ ልታገሳት አልችልም። ቸርነት ጋር መሄዷ ሳያንሰኝ አንቺም ጋር መጣች። ጥሩ አድርጋ መቃብሬን እየቆፈረችልኝ ነው።
እንደኔ አይነቷ ምስኪን ጭምር ነው አብሮ የሚቀበረው።
ምንም ሚስጥር እንዳልነገርሻት እርግጠኛ ነኝ።
ምንም የማውቀው ሚስጥር አለና አንቺን ከማድረስ ውጭ።
አይ አጥላባቸው አንቺን በጣም ይጠራጠርሽ ነበር። እኔ ግን አመኝሻለሁ። ለማንኛውም የሚሻን ማለት የኮከብን ነገር ለእኔ ተይው።
ስለጠየቅሽ ዓይንሽን ስላየሁት አመሰግንሻለሁ።
እንድታመሰግነኝ አይደለም የመጣሁት።
በድዬሻለሁ። ቢሆንም ይቅርታ የሚለውን ቃሌን ማሰማቴ ትንሽ እፎይታ የሚሰጠኝ ስለመሰለኝ አንድ ነገር ቃል ግቢልኝ።
ምንም ነገር ቃል አልገባልህም። ዝም ብለህ ተናገር።
ነውረኛ ነኝ። ነውር ምንጊዜም የሚደበቅበት ምሽግ እንደሌለው ከኔ በላይ ማስረጃ ማንም ሊመጣ አይችልም።
ባትነግረኝም ድርጊት ራሱ ይናገራል።
ልብሽ እንደተሰበረ አውቃለሁ፣ ግን ከነ ነውሬ እንዳልሞት እርጂኝ።
ምንድን ነው ምረዳ?
ይቅርታ አድርጌልሃለሁ የሚለውን ቃልሽን ከአንደበትሽ መስማት እፈልጋለሁ።
የእኔ ይቅርታ ማድረግ ለውስጥ ሰላም የሚሰጥ ከሆነ ይቅርታ አድርጌልሃለሁ።
አሁንም ብሞት አይቆጭም።
ይቅርታዬ ከልቤ እንዲሆን ከፈለግ አንድ እውነት እንድትነግረኝ እፈልጋለሁ።
ምንም አልደብቅሽም።
ልጅቷን ገላታል? ይቅርታዬ ከልቤ እንዲሆን ከፈለግ ይሄ እውነት ንገረኝ።
አልገደልኳትም።
ታዲያ ለምንድን ነው ገድያታለሁ ብለህ ያመንከው?
አልገባኝም። ከእኔ ምንድን ነው የምትፈልጊው?
ጸግነት ነገረችሽ? ጠብቄዋለሁ።
ቆይ ግን እያደረግሽ ያለሽው ነገር ግን ገብቶሻል?
እውነቱን ብትነግሪኝ ኖሮ እኮ አላስፈላጊ ነገር ውስጥ አልገባም ነበር።
በሙሉ አይኑ ሊያየኝ አልደፈረም። እኔም በሙሉ አይኔ ላይ ውፍረት ተሰምቶኛል።
Understand አደርግሻለሁ ሳሪ፣ ግን ብዙ አውርተን የለ በቃ ይሄ እኮ ያለፈ ነገር ነው።
ይቅርታ አድርጊልኝ አለኝ። ሸክሙን የሚያቀልለት ከሆነ ብዬ ይቅርታ አደረግኩለት።
ድሮም እኮ ዝም ብለሽ ነው የምትለፈልፊው እንጂ ልብሽን አውቀዋለሁ። ሳሪ ጥሩ ነው ያደረግሽው። እሺ
አንድ ጥያቄ ጠየቅኩትና የመለሰልኝ መልስ ግን አስደንግጦኛል።
ምን ጠየቅሽው?
ልጅቷን ገለሃታል ወይስ አልገደልካትም አልኩት። ፈጽሞ እንዳላደረገው ነው የነገረኝ።
አልገደልኳትም አለሽ?
አዎ አልገደላትም።
አመንሽው?
አዎ እንዳልገደላት አምኜዋለሁ።
ታዲያ ማን ገደላት?
አንቺ ምን ሆነሻል? ይሄን አላስቸኳይ ነው እንዴ?
እንደ ደወልኩልሽ እንኳን ሚሻ እንዳታውቅ። እንደው በአባቴ አጽም ይዤሻለሁ ፋንትሽ፣ በእናትሽ በቃ።
አረ እንደዚህ አይባልም።
ሁሉንም ሳገኝሽ ነው የምነግርሽ፣ ሁሉንም።
እናንተ ሁለታችሁ ሰሞኑን ልክ አይደላችሁ። የትኛው ርስት ነው እንደዚህ የሚያነታርካችሁ?
ለምን እንደሆነ አላውቅም። እሷ የኔን እድገት አትወድም አትወድም። በቃ ለምን እንደሆነ አላውቅም። ፋንትሽ።
በይ እንደዚህ አይባልም። ሚሻዬ ለእህቶቿ ሟች ነች።
አደለ? እሺ፣ ሟች ማን እንደሆነ ወደፊት አብረን የምናየው ይሆናል።
ለሁሉም አገኝሻለሁ። አሁን ስልኩን አጨርሽው። ደህና ዋይ።
እንዴት ነሽ? ውጤቷ እኮ በጣም ተሻሻለ እማዬ።
አዎ፣ ውጤቷም ጥሩ ሆነ፣ እሷም አደገች። ታሪኬ።
ማደግማ እኔን ጥላኝ ሄደች እኮ።
እንዴ ታዲያ።